ቢንክ ወፏን እየተከተለ ወደ ቀጣዩ ህንፃ በጣውላ ተሻገረ። ኤዲ ተከትሎ ሊይዘው ሲሞክር ጣውላው ወድቆበት ተዘረረ። ቢኪ በንዴት ጣውላውን ወረወረው። ዘራፊዎቹ ህንፃውን መሻገሪያ አጥተው ለመዝለል ተገደዱ። ህንፃ ሲዘሉ ኤዲ ወድቆ ቆሻሻ ማጠራቀሚያ ላይ አረፈ። ህፃን ቢንክ በመስኮት ሾልኮ አንዲት ሴትዮ ቤት ገባ። ከቤት ለመውጣት በሩን ለመክፈት ሲሞክር እንደ እድል ሆኖ ሴትዮዋ ፖስታ ለመቀበል በር ስትከፍት ሾልኮ ወጣ። ከዛም ሊፍት ውስጥ በመግባት ከህንፃው ወጣ። ዘራፊዎቹ ጓደኛቸው ከወደቀበት የቆሻሻ ገንዳ ለማንሳት ሲሞክሩ ታዳጊው ባጠገባቸው ሲያልፍ ሳያስተውሉት ቀሩ። ህፃን ቢንክ ከተማ ውስጥ መጽሐፍ ላይ ያየውን የሚመስል አውቶቡስ አግኝቶ ወደ ውስጥ ገባ። ዘራፊዎቹ ጓደኛቸው ከወደቀበት በማንሳት ቆሻሻውን በማራገፍ ላይ እያሉ ኤዲ ታዳጊውን አውቶቡስ ውስጥ በርቀት ተመለከተው። ወዲያው መኪናቸውን በማስነሳት አውቶቡሱን ተከታትለው ለማስቆም ሞከሩ። ህፃን ቢንክ አውቶቡስ ውስጥ ካገኘው ቅርጫት ገባ። ወዲያው ባለ ቅርጫቷ ህፃኑን ሳታስተውል ከባስ ወረደች። ዘራፊዎቹ ባሱን አስቁመው ህፃኑን ሲፈልጉ አጡት። ቢኪ ህፃኑን በርቀት ከሴቷ ቅርጫት አይቶ ተከታተላት። ሴትየዋ ከኋላ ሲከታተሏት ሊተናኮሏት መስሏት ቀድማ አጠቃቻቸው። ሰዎቹ ሲደባደቡ ህፃን ቢንክ ከቅርጫት በመውጣት አካባቢው ወደሚገኝ የገበያ ማዕከል ገባ። ከህንፃው ሰራተኞች መካከል አንዷ ከህፃናት ማቆያ ያመለጠ መስሏት አቅፋ ወደ ውስጥ አስገባችው። አንዲት እናት ልጇን ከማቆያ ለመውሰድ ስትሞክር ቢንክ የልጇን ወተት ለመጠጣት ከጀርባ ተንጠላጥሎ ከገበያ ማዕከል ወጣ። ህፃን ቢንክ ከገበያ ማዕከል ሲወጣ መጽሐፉ ላይ ያየውን የሚመስል ታክሲ አግኝቶ ወደ ታክሲው ሄደ። ዘራፊዎቹ 5 ሚሊዮን የሚያስገኛቸው ህፃን ጠፍቷቸው በመጨነቅ ላይ እያሉ ህፃን ቢንክን በቴሌቪዥን ፊት ለፊት አዩት። ወዲያው ቀጥታ ዘገባ የሚሰራበት ቦታ በመሄድ ህፃኑን ለመያዝ ሲሞክሩ ታክሲ ውስጥ ገብቶ አመለጣቸው። ይህ በእንዲህ እንዳለ ለፖሊስ ስለ ታዳጊው መረጃ ለመስጠት የሚፈልግ ሰው ደውሎ ቀጠራቸው። ቦታው ሲደርሱ ካልከፈሉ መረጃ እንደማይሰጥ አሳወቃቸው። ወዲያው የተወሰነ ገንዘብ ሲሰጡት ፊት ለፊት ያለ ህንፃ ከሰዓታት በፊት እንዳየው አሳወቃቸው። ፖሊስ መረጃውን ተከትሎ ህንፃው ውስጥ ብዙ ልጆች ያሏትን ሴት ልጃቸው ተቀላቅሎ ከሆነ ፈለጉ። ነገር ግን ሊያገኙት አልቻሉም። ህፃን ቢንክ ከታክሲ ሲወርድ መጽሐፉ ላይ እንዳየው የእንስሳት ማቆያ ፊት ለፊት አገኘ። ቢንክ አስፓልቱን ምንም አደጋ ሳይደርስበት ተሻግሮ ወደ እንስሳ ማቆያ ገባ። ዘራፊዎቹ ህፃኑን ፍለጋ ሲዘዋወሩ በርቀት ተመልክተው ተከትለው የእንስሳት ማቆያ ገቡ። ውስጥ ሲደርሱ ህፃን ቢንክ ከጎሪላ ጋር እየተጫወተ አገኙ። ህፃኑን ከጎሪላው ለመንጠቅ ቤኪ እጁን ሲሰድ በጎሪላው ጥቃት ደረሰበት። በቀጣይ ኖርቢ የመጥረጊያ እንጨት በመጠቀም ህፃኑን ሊሰርቅ ሲሞክር በገዛ እንጨቱ ወደ ሰማይ አስፈንጥሮ ወረወረው። በመጨረሻም ኤዲ ህፃኑና ጎሪላው ሲተኙ ጠብቆ ለመዝረፍ ሞከረ። ነገር ግን ጎሪላው ነክቶ ፊት ለፊት ወደሚገኝ የዝንጀሮ ማቆያ ወረወረው። ከተወሰነ ቆይታ በኋላ ህፃን ቢንክ ከጎሪላ ማቆያው ሾልኮ ወጣ። ዘራፊዎቹ ከደረሰባቸው አደጋ ሲያገግሙ ድጋሚ ህፃኑን ፍለጋ ወጡ። አጋጣሚ ኤዲ ታዳጊውን መናፈሻ ሲጫወት ወዲያው ከመኪና ወርደው ሊይዙት ሲሞክሩ ህፃን ቢንክ የውሃ ትቦ ገባ። ዘራፊዎቹ የትቦውን ጫፍ ጠብቀው በቁጥጥር ስር አዋሉት። ወዲያው አካባቢው ላይ ፖሊስ በመምጣቱ ኤዲ ህፃኑን በጃኬቱ ስር ደበቀው። ፖሊስ ወደ ተቀመጡበት በመጠጋት የመኪናቸውን ሞተር ሳያጠፉ መናፈሻ ምን እንደሚሰሩ ጠየቃቸው። ዘራፊዎቹ ለፖሊስ እየተደናበሩ በመመለስ ላይ እያሉ ህፃን ቢንክ ከኤዲ ጃኬት ላይተር በማውጣት ሱሪውን አቃጠለው። ኤዲ ህመሙን መቋቋም አቅቶት ሲቁነጠነጥ ፖሊሶች መጠራጠር ጀመሩ። ነገር ግን ቢክ እና ኖርቢ መኪናውን የሚያጠፉ በመምሰል ፖሊሶቹ ከአካባቢው እንዲርቁ አደረጉ። ህፃን ቢንክ ከኤዲ በማምለጥ ወደ ቁጥቋጦ ገባ። የኤዲ ጓደኞች ፖሊሶቹን ሸኝተው ሲመለሱ ጓደኛቸው።